ኤርሚያስ፣ ምን ሆነህ ነው ደግሞ አፍንጫ?
ኧረ ምንም፣ ትንሽ ግጭት ገጥሞኝ ነው።
አልመሰለኝም። ይህን ጊዜ የሆነ ነገር አድርገህ ነው ያዳፍቶ የጣሉ።
እዚህ ሀገር እኮ የታወቀ ነው። የተማረ ሰው ምንም ክብር የለውም።
እና ተምሬያለሁ እያልክ ነው?
በደንብ ነዋ።
እሺ ጎሽ ጎሽ፣ እንኳን መጣ። እንደው የፈረንጅ መጫወቻ አድርገውን ነበር። ጋዜጣው በሙሉ የተጻፈው እኮ በእነሱ ቋንቋ ነው። ና እስቲ ይችን አንብበህ ተርጉምልኝ እስቲ።
እንዴ ጋሼ፣ ጣሊያን በድጋሚ ኢትዮጵያን ለመውረር አስባ ጥያቄዋ ተቀባይነት አላገኘም እኮ ነው የሚለው።
ምን አይነት ገልቱ ነው? እንደው አላቅም ማለት አይሻልም?
እንትን እኮ ነው የተጋጨሁበት እኮ ራሴን አዙሮኝ ነው።
ነው።
ገብቼ ልረፍ።
የዘንድሮ ልጆች።
አለህ እንዴ?
አለሁ እባክህ፣ አልወጣሁም።
ምንድን ነው እንደዚህ የሚያደናብርህ?
ጋሼ የመጣ መስሎኝ ነው።
እና ጋሼ ጅብ ነው ይባላል አሉ እንዴ?
ምን የ2 ወር የቤት ኪራይ እንዳለብን ረስተኸው?
ኦ ለካ እሱም አለ። በቃ እፈላልጋለሁ።
አንተማ ከየት ታመጣለህ? እኔ ራሴ ልፈላልግ እንጂ። እንዴ ምን ሆነህ ነው አፍንጫህን? መቼም ዛሬም በዛች ልጅ የተነሳ አይደለም አይደል?
ነው እባክህ፣ ወንድሟ ደረሰብን።
አንተ ለምን ይሄ ነገር አይቀርብህም? እስከ መቼ እንደዚህ አይነት ህይወት ውስጥ ትኖራለህ?
ደግሞ ምክርህን ልትጀምረኝ ነው። ለራሴ ጭንቅላቴ በቦክስ ናውዟል።
እኔ እንግዲህ የታላቅነቴን መናገር ያለብኝን ተናግሬያለሁ። አንተን ማዘዝ አልችልም።
እኔም እኮ የታናሽነቴን ባልታዘዝህም ግን ተቀብያለሁ። እባክህ ተወኝ።
ራስህ ጉዳይ፣ ምን አገባኝ።
Hello ልጄ፣ እንዴት ነሽ?
አባዬ እንዴት ነህ? ጠፋሁብህ አይደል?
ደህና ነኝ። እኔ እኮ ዩኒቨርሲቲ ገብቼ ልማር ስትይኝ ቶሎ ቶሎ ዓይንሽን የማየው እኮ ስለመሰለኝ ነው የፈቀድኩት። እንዲህ ዋሽ ሆነሽ ትቀሪያለሽ።
ወይ አባዬ፣ ፈተናና assignment እኮ ተደራርቦብኝ ነው ባለፈው break ራሱ የቀረሁት።
የሆነ ሆኖ አሁን ለመምጣት ወስነሽ ነው የደወልሽው?
አዎ አባዬ፣ ከዚህ በኋላማ መውጫ ፈተና ብቻ ስለሚቀረን እሱ እስከሚደርስ አንተ ጋር ነኝ።
ደስ ይላል። አሁንማ ልጄ አድጋ ወግ ማዕረግ ልታሳየኝ አይደል?
ድል አድርገን ነው የምንደግሰው። እሺ አባዬ።
እሱማ የኔ ግዴታ ነው። አንቺ ምን በወጣሽ።
አባዬ በቃ እደውልልሃለሁ፣ library ልገባ ነው።
እሺ፣ ሰላም ዋይ።
እሺ አባዬ፣ ቻው።
በረከት፣ አንተ በረከት፣
ምን ፈለግ?
ተነስ እባክህ። ይኸውልህ እኔ ስራ ተደውሎልኝ ልሄድ ነው። ቤቱን አስተካክል፣ ምሳም ሰርተህ ጠብቀኝ። እሺ?
ኧረ እኔም ስራ ልወጣ ነው።
የምን ስራ? ስራ ጀመርክ እንዴ?
ማለት ያው ውሎ መግባት ራሱ ስራ ሆኖ የለን።
ወሬኛ ማን ተጎልቶ የዋለልህ? ይልቅ ተነስ እባክህ፣ ቶሎ በል። ሄጃለሁ በቃ እኔ። ጋሼ።
ጎረምሳው በማለዳ ወዴት ነህ?
ደህና አደሩ ጋሼ። እርሶ ጋር እኮ እየመጣሁ ነበር።
አሀ፣ የቤት ኪራይ ይዘህ መጣህ?
አዎ ዛሬ አይደለ ቀኗ?
እሱማ ዛሬ ነው ጋሼ። ዛሬ አንድ ያገኘሁት ስራ አለ። ከዛ ተቀብዬ እንደመጣሁ እሰጦታለሁ።
አደራ የኔ ልጅ ከዛሬ እንዳያልፍ።
አረ ከዛሬም አያልፍም።
ይኸውልህ ልጄ ሰሞኑን ትመጣለች ከዩኒቨርሲቲ፣ አንዳንድ ነገር ማስተካከልበት ነው።
እሺ ጋሼ፣ በደንብ አድርገን እንቀበላታለን። በቃ ጋሼ፣ ዛሬ ያገኘሁት ስራ ቤቱ ቶሎ ተቀብቶ ማለቅ አለበት፣ እንዳይረፍድብኝ። ልሂድ።
ሂድ ሂድ።
እሺ ሰላም ሁኑ ጋሼ።
ይቅና።
ኧረ ያመላ ባያመልጠኝ።
በረከት በረከት፣ የት ጠፍተህ ነው?
ኧረ አለሁ walk እኮ ላናደርግ ነው። ኤርሚ ይባላል ወንድም ያልኩህ እሱ ነው።
እንዴ ኤርሚ አንተ ነህ እንዴ? ሰላም ነው? እንዴት ነው? ሁሉ ሰላም?
ሁሉ አማን
አለው። አንተ ምን እሺ፣ እኔ ፊት ሲሆን ነው እንዴ ወንድሜ ምናምን የምትጫወተው? ጓደኛ አይደል?
አንተ ታጋድለናለህ በዚህ አይነት። ሂድ ሂድ ሂድ።
ሄዳ ስማ ደግሞ ያውላ በር አገኘው ብለህ ደግሞ ጨፍርበት አሉ።
ምንድን ነው? የት ነው የምታውቀው? ደግሞ ስለምን ብር ነው የሚያወራው?
አረ አማኔን ለጉብኝት ስሄድ ነበር የተዋወቅኩት።
እዛ ነው የሚሰራው?
አረ አይደለም፣ ለ apparent ወጥቶ ነው፣ ታካሚ ነው።
አንተ ቁም ነገር እያወራው ትቀልዳለህ እንዴ?
በዚህ ጊዜ እኮ እንኳን ተጨንቀ ተጠበ ቀልደንም አልሆነልንም።
አበል እስኪ ደግሞ ገብተን የጋሼን ስድብ እንጠጣ።
እሱን አያሳስብን ይችላል። የኔ ጣፋጭ አንቺ እያለሽልኝ እኔማ ምን ሆናለሁ? ባይሆን ዛሬ ሆስፒታል ነበር ባልኩት። ምን እንዳሉኝ ታውቂያለሽ? ልብህ አካባቢ የሆነ የጎደለ ነገር አለ አሉኝ። አንቺን ማለታቸው እኮ ነው። ችግር የለም ነገ ስንገናኝ ትሞይልኛለሽ። አሁን አሁን ልውጣ በቃ ሰላም ደሪልኝ። ማለቴ ከጃኩዚያችን እደውልልሻለሁ።
አንተ ጃኩዚያችን በጣም ነው የምታምረው።
እንግዲህ ሰው ባለው ነው፣ ምን ታደርገዋለህ?
እኔ የምልህ ኧረ እባክህ ጋሼ ሰሞኑን ከዚህ ግቢ ሳያስወጣን አይቀርም።
እሱ ደግሞ እያለን አልቀጣ ነው። ምንድን ነው የሚያካብደው?
እኔ እንጃ ብቻ ግን ገንዘቡ በጣም ሳያስፈልገው አይቀርም።
ቢሆንም ሊረዳን ይገባ ነበር።
እኔ በጣም ጨንቆኛል።
እርስዎ በቃ እኔ ልሂድ።
የት ልትሄድ ነው?
ሽንት ቤት ነዋ። አንተ ተጨናነክና እኛ ኩላሊታችን ነጣ እንዴ?
እሺ የኔ ልጅ በቃ በሰላም ነይ። እኔም መንገድ ወጥቼ እቀበልሻለሁ። ደህና ዋይ።
ጋሼ
እንዴት ነህ ኤርሚያስ?
ሰላም ነው?
እንዴት ነህ?
ይኸው ጋሼ ይቅርታ አመጣለሁ ብዬ አሳደርኩት።
እንዴ አልነገረህም እንዴ? ወንድም እኮ በጠዋት መጥቶ ሰጠኝ።
ማ በረከት?
አዎ።
እንዴት?
እኔ እንጃ። እኔ እንደውም እኮ አንተ የላከው መስሎኝ ነበር።
ኧረ እኔ አላኩትም። የልጆት ጉዳይ እንዴት ሆነ?
ያው አሁን እኮ እሷን እያወሯት እኮ ነው የመጣው። ይኸው ነገ ልትመጣ ነው።
በደንብ እንቀበላታለና።
በሚገባ እንጂ።
ያው ጋሼ የማግዘው ነገር ካለ አለው። በቃ ልግባ ጋሼ።
ግባ። ደህና።
አንተ የቤት ኪራይ እንደከፈልክ ለምንድን ነው ያልነገርከኝ?
Surprise ላድርግ ብዬ ነው።
እሺ ቆይ ብሩን ከየት አመጣው?
ከየትም ይምጣ ከየት ዋናው መከፈሉ ነው አይደል?
አይደለማ።
ተዋ በእናትህ፣ ከፍዬም ተጨቅጭቄም እችላለሁ እንዴ?
እሺ ተው። ይልቅ ስልኬን አይተሃል እንዴ?
ኧረ አላየሁትም።
ትላንት ስራ ቦታ የጣልኩት መስሎኝ ነበር። እዛም ስፈልገው የለም። እስኪ እዚህ ከሆነ የጣልኩት ፈልግልኝ።
እዚህማ እንዴት ይጠፋል ብለህ ነው? ትላንት ነው ያልከኝ?
አዎ ትላንትና። ምን ያደነባብራል? የት ልትሄድ ነው? ና ፈልግልኝ እንጂ። ያሟል እንዴ? አንተ በረከት!
ስልኩን ስጠኝ።
የምን ስልክ?
ትላንት ከ brother የወሰድከውን ስልክ ስጠኝ።
ኧረ እኔ አላየሁም።
አምጣው።
አንተ ወዴት ነው ተፈናጥረህ የወጣኸው?
እዚህ የሆነ ቦታ ደርሼ ልምጣ ብዬ እኮ።
ስለ ስልኬ እኮ ምንም መልስ አልሰጠኝም።
በደንብ እንፈልገዋለን ብዬ ነው። ለዛ ነው ዝም ብዬ ሄድኩት።
እንፈልገዋ ታዲያ።
አይ ስመጣማ እኮ ፈለግኩት። እዚህ ትራሱ አካባቢ እስቲ ከፍ አድርገው እዛ አካባቢ ያየሁት መሰለኝ።
ኧረ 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 አንተ ስልኬ ተገኘ፣ ተመስገን ነው አገኘህልኝ።
መጀመሪያም እኮ በስርዓት ስላልፈለግከው ነው እንጂ ነበር።
አንተ ማንን ነው የምሸውደው? ይኸውልህ እኔ እኮ ብዙ ነገር እያየሁ እንዳላየሁ ሆኜ አልፌያለሁ። እንዴ ጭራሽ አምጥተህ አስቀምጠልኝ እኔ እንደ ሕፃን ልጅ ልሸውደኝ ትፈልጋለህ እንዴ?
በዚህም አለ በዛ ዋናው መገኘቱ ነው አይደል?
ዝም በል። ደግሞ አፉ ሞልቶ ያወራል እንዴ? እንዴ እኔ እኮ ይኸውልህ ትላንትና ከኪሴ ሳጣው ምን እንደምትል ለማወቅ ብዬ ነው እንጂ ያ ሌባ ጓደኛ እንደወሰደብኝ ሳላውቅ ቀርቼ አይደለም። ለካ አንተም እስከ ዛሬ ገንዘብ እየሰረክ ነበር የምታመጣው። ይኸውልህ አንድ ነገር ልንገርህ፣ ከዚህ በኋላ እኔ ከሌባ ጋር መኖር አልፈልግም። እሺ?
እና ሌባ ነህ እያልከኝ ነው?
አዎ።
አንተም እንደዛ ነው የምትለው?
አዎ እንደዛ ነው የማስበው።
በጣም ነው የማመሰግነው።
ደግሞ አታፍርም እንዴ? ካንተም ብሶ ሌባ።
ፈጣሪ ሆይ አንተ እንደ ሰው አይደለም፣ የመጨረሻ እንደሆነ አውቀህ ይህን እድል ስለሰጠኝ አመሰግናለሁ። ቆንጂት፣ እኛ የሰፈር ልጆች እያለንማ ቺውላ ዕቃ አትሸከሚ።
አረ አታስብ፣ ችግር የለውም ቀላል ነው እኮ።
አይ ዲያስፖራዎች ችግራችሁ እኮ ይሄ ነው። በቃ መላ የምንቀባበላችሁ ነው አይመስላችሁ?
አረ እኔ ከውጭ አይደለም የመጣሁት ከዩኒቨርሲቲ ነው።
ውይ ጫሩሽ እንደፈራሁት። ለማንኛውም አይዞሽ፣ እኛ ወንድሞችሽ ያለን ነው።
እሺ።
አትፍሪ። እሺ እንገናኛለን።
Thank you.
ጋሼ ፈልገኝ ነበር መሰለኝ።
አዎ የኔ ልጅ፣ እስቲ አረፍ በል። ልጄ ዛሬ ከዩኒቨርሲቲ ትገባለች። ትንሽ ዕቃ እንኳን ይዛ ከሆነ እንደው አንተ ብትቀበላት ብዬ።
እንዴ ምን ችግር አለው ታዲያ ጋሼ? እቀበላታለሁ።
ልጄን እኔ ሳሳድጋት ለሰሚው በጣም ቀላል ሊሆን ይችላል። እኔ ግን ብዙ ችግር አይቼ ነው ያሳደግኳት። ታዲያ ለራሷም ለነገሮችም ያላት ግምት እንዲጨምር ብዬ ዩኒቨርሲቲ ሰደድኳት።
ምንድን ነው የምትማረው?
ሕግ እየተማረች ነው። ዘንድሮ ትመረቃለች።
ህግ በሌለበት ሀገር ህግ መማሯ ነው እንጂ ሌላው ነገር ደስ ይላል።
ምን ማለት ነው ህግ የለም ማለት? እንዴ? ለህጉ መኖር አለመኖር እኛ ዜጎቿ ነን ተጠያቂ። ዜጎቿ ህግን አክብረው እስካልተንቀሳቀሱ ድረስ ህግ የለም ማለት ይሄ ስንፍና ይመስለኛል።
ብዙዎቻችን እኛ ማድረግ የማንፈልገውን ነገር ሰዎች እንዲያደርጉልን እንፈልጋለን። አንድም ያ መሰለኝ ችግራችን።
አዎ፣ እንደሱ ልክ ነው።
አዎ።
እንዴ!
አባዬ።
ሳትናገሪ ዝም ብለሽ ትመጫለሽ?
እንዴት ነህ? ምን ነው ይጠፋባታል ብለህ ነው?
እንዴ እኔማ ጎረምሳ ልልክልሽ ነበር እኮ።
ኧረ።
ተዋወቂው፣ ኤርሚያስ ይባላል።
ሰናይት እባላለሁ። የአቶ ሳምሶን ብቸኛ እና የመጀመሪያ ልጅ ነኝ።
ኤርሚያስ መንግስቱ እባላለሁ። የአቶ ሳምሶን የመጀመሪያም ብቸኛ ተከራይ ነኝ። እንግዲህ ጋሼ ከመጣችማ እኔ ልሂድ፣ በቃ ጊዜያችሁን አልሻማ።
እሺ እሺ፣ ተባረኪ የኔ ልጅ።
ደህና ዋሉ። አሜን አሜን።
አባዬ እንዴት እንደናፈከኝ ብታይ። ደህና ነህ?
እንዴት ነሽ? እንዴት ነው መንገድ? ጥሩ ነው?
ጥሩ ነው።
ምንድን ነው የደበቅከው?
ምን ስደብቅ አየህ?
መቼም ወደዛ ሌብነት እንዳልገባ ተስፋ አደርጋለሁ።
ሰው እኮ ወዶ አይሰርቅም ተቸግሮ እንጂ። መጀመሪያ ይሄንን እወቅ።
ይኸውልህ በረከት፣ ሁሉም ነገር ያልፋል። ግን ስምህ ላይ አንዴ ሌባ የሚል ቅጥያ ከተለጠፈብህ ማንም ሰው ያንን ስም ለማንሳት ይከብደዋል። ያ ደግሞ ለእኔም ለአንተም የወደፊት ህይወት ከባድ ነው የሚሆነው።
ለማንኛውም በማያጨቃጭቅ ነገር አንጨቃጨቅ።
ግን
እንዴ ነው ልጅ፣ ምን ሆንሽ?
አባዬ እዚህኛ መግቢያ ጋር እኮ ስልኬን ሰረቁኝ።
መቼ? እንዴ እዚህ እኛ መግቢያ ጋር?
ኧረ አባዬ እኔ እኮ እንደዚህ እንድትናደድ አይደለም የነገርኩህ፣ ያው ማወቅ ስላለብህ ነው።
አረጀ ብለው ነው አይደል የደፈሩኝ? ቤት ገባ ደከመው ብሎ አይደል? በቃ አሁን ነይ ምግቡን ብይ። ለእነ ኤርሚያስ እነግራቸዋለሁ። እነሱ ዘዴ አያጡም።
እንዴ ለአንድ ስልክ ብለህ ሰው ልታስቸግር ነው?
ምን ችግር አለው? ጠጋቢያው ነው ወይ በዚህ በኩል ነይ።
እሺ በቃ እኔ ገብቻለሁ።
ኤርሚያስ፣ ኤርሚያስ፣ ኤርሚያስ!
አቤት ጋሼ።
ና እስቲ።
አቤት።
ይኸውልህ አንድ ነገር ላማክር ነው የመጣሁት።
ምን ነው ጋሼ፣ ችግር አለ እንዴ?
አይ ቀላል ነገር ነው። ይኸውልህ ልጄ አሁን ወደ ቤት ስትመጣ ሞባይሏን ሰረቋት እና የወሰደባትን ሰው አግኝቼ ልክ ማስገባት እፈልጋለሁ።
እንዴ አሁን ስትመጣ?
ታዲያስ ተወልዳ ባደገችበት ሰፈር በጠራራ ፀሐይ ዘርፏታል።
ችግር የለውም ጋሼ፣ እዚህማ እንደዚህ አያደርጉም። እኔ የሆነ መፍትሄ እፈልጋለሁ።
አደራህን እንግዲህ እስቲ አካባቢው ላይ ሜዳ አጣራ እስቲ።
በቃ ጋሼ አንተ ግባና እረፍት አድርግ።
እሺ አደራህን።
አረ ችግር የለውም ጋሼ። ስማ፣ ቅድም ከኔ ስትደብቅ የነበረው ስልክ እንደሆነ አውቄያለሁ። ቆይ ከማን ነው የወሰድከው?
አረ ሰርቅ ያለ የሚሸጥ ነው ብለው ሰጥተውኝ ነው።
ያን አንተ አታፍርም? እንዲህ አሁንም ልትዋሽኝ ትሞክራለህ እንዴ? ቆይ የማንን ስልክ እንደወሰድክ አውቃል? እንዲህ ስንት ነገር ችሎ የሚያኖረንን እኮ የአከራያችንን ልጅ እኮ የጋሽን ልጅ ስልክ እኮ ነው የወሰድከው። እንዴ ቆይ ይሄንን ነገር እሱ ሲያውቅ ምን ሊፈጠር እንደሚችል አስበው። ምን አይነት ሰው ነህ ግን አንተ? እኔንስ ምን አይነት ጣጣ ውስጥ ነው የከተትከኝ? እንዴት ያጎረሰንን እጃችንን ትነክሳለህ አንተ? ምን አይነት ሰው ነህ? ቆይ እኔንስ ምን አይነት ጣጣ ውስጥ ነው የከተትከኝ?
እኔ የእሳቸው ልጅ ስልክ መሆኑን በምን አውቃለሁ?
የእሱ ልጅ መሆኗን በምን አውቃለሁ ማለት ምን ማለት ነው እንዴ? ሌላ ሰው ቢሆንስ? ሌላው ሰው አይደለም?
እሺ አሁን እሱን ተውና ምን አሰብክ? ምን እናድርግ?
ይኸውልህ እሷ ሳታይን ይህን ሰፈር ለቀን መውጣት አለብን። እሷ በፍጹም አንተ ማየት የለባትም። አሁን ስልኩን አምጣ።
እንዴ
እሷ ሳታይን ይህን ሰፈር ለቀን መውጣት አለብን። በፍጹም አንተ ማየት የለባትም።
እስከዛስ?
እስከዛማ ከዚህ ክፍል ንቅንቅ ማለት የለማ። ይኸውልህ እወጣለሁ ብለህ ብታስብ እንኳን እንዲህ አንቄ ነው የምገልህ። እሺ አሁን ስልኩን አምጣ።
እንዴ ለምን?
እሱ አይመለከትም። አሁን ስልኩን አምጣ፣ አታስጮኝ። ይኸው ነግሬሃለሁ፣ ከዚህ ክፍል ንቅንቅ እንዳትል። ና አሁን ተነስና በሩን በደንብ ቆልፍ።
ብይ እንጂ ልጄ፣ ለአንቺ እኮ ነው የተዘጋጀው። አልጣፈጥሽም እንዴ?
አረ እንደዛ ሳይሆን ትንሽ ስለደከመኝ ነው። ምን ነው አንተ አትበላም እንዴ?
እኔ በልቻለሁ።
ሰው ጠርተዋል እንዴ?
አረ በፍጹም። እንዴ ኤርሚያስ፣
ረበሽኩ እንዴ?
አረ በፍጹም። ምን ነው?
ወጣ አልኩና እኮ ይህን ስልክ ላስመልስ ብዬ።
እንዴ የት አገኘኸው?
የዘንድሮ ሌባ ገንዘብና ድርድር ነው የሚፈለገው። በድርድር ተመለሰ።
በጣም ይገርማል። እባክህ ና ምሳ ብላ።
አይ አይ ጋሼ ሌላ ጊዜ ይሻላል።
እኔ አንተን ውለታ እንደዚህ ማረሳም።
ምን ችግር አለው ደግሞ ለዚህ?
እባክህን እባክህ።
ግድ የለም ሌላ ጊዜ ይሻላል ጋሼ።
እሺ ሰላም ዋል።
ደህና ዋሉ።
ጀግና እኮ ነህ።
ማን ነው አባዬ?
ኤርሚያስ ነው። አንድ ቦታ ልኬው ነበር፣ እሱ ሊነግረኝ ነው የመጣው።
አይ ያንተና የኤርሚያስ ነገር ግን ምንም ያከራይና የተከራይ አይመስልም።
እና ምን ይመስላል?
ምን ይታወቃል፣ ልጄ ነው ብለህ ብቸኛ ወራሽ ታደርገው ይሆናል።
አይ እንደዛ እንኳን አላደርግም። ብቸኛዋ ልጄና ወራሼ አንቺ ብቻ ነሽ።
ኧረ ስቀልድ ነው አባዬ።
በነገራችን ላይ ስልክሽን አስመልሶልሻል ኤርሚያስ።
ቆይ እንዴት እንደዚህ ሊሆን ቻለ?
ወጣት አይደል? በዛም በዚህም ብሎ ከወሰዱት ሰዎች አስመለሰው። የዋዛ አይደለም አላልኩሽም? ይሄ ልጅ።
ወይ ጉድ! እንዴት ጨንቆኝ እንደነበር ብታይ። እንዳለ የትምህርት ፋይሌ እኮ እዚህ ላይ ነው ያለው። እስማ እንዴት እንደማመሰግነው እራሱ አላውቅም።
እንግዲህ አስቢበት፣ ወይ ምሳ ወይ እራት።
ወይ እስኪ እንደዛ አደርጋለሁ።
ፈጣሪ ሆይ አንተ እንደ ሰው አይደለም፣ የመጨረሻ እንደሆነ አውቀህ ይህን እድል ስለሰጠኝ አመሰግናለሁ። ቆንጂት፣ እኛ የሰፈር ልጆች እያለንማ ሁላ ዕቃ ትሸከሚ።
አረ አታስብ፣ ችግር የለውም፣ ቀላል ነው እኮ።
አይ ዲያስፖራዎች ችግራችሁ እኮ ይሄ ነው። በቃ መላ የምንቀባበላችሁ ነው አይመስላችሁ?
አረ እኔ ከውጭ አይደለም የመጣሁት፣ ከዩኒቨርሲቲ ነው።
ውይ ጫሩሽ እንደፈራሁት። ለማንኛውም አይዞሽ፣ እኛ ወንድሞችሽ ያለን።
እሺ።
እሺ፣ እንገናኛለን።
Thank you። ቆይ አንዴ እሺ፣ ውዴ መልሼ ልደውል። ኤርሚ።
አቤት። እንዴት አደርሽ?
እንዴት አደርክ? እኔማ እኮ በጠዋት እንዳረብሽ ብዬ ነበር፣ አንተ ጭራሽ ወጥተሃል።
አዎ፣ አንድ ማናገረው ስራ ነበረኝ፣ ለዛ ነው።
አሀ፣ ታታሪ ነው ማለት ነው።
አይ እንደዛ ሳይሆን ያው ለመኖር አንዳንዴ ያስፈልጋል።
ለማንኛውም ስልኬን ስላስመለስክልኝ በጣም ነው የማመሰግነው። ለዛ ማካካሻ እንዲሆን ታዲያ ምሳ ብጋብዝ ምን ትላለህ?
ችግር የለውም፣ ይቻላል።
እሺ፣ አመሰግናለሁ። አንድ ነገር ግን ላስቸግርህ፣ ሌባ የምታውቀው ከሆነ ግን ብታሳየኝ ደስ ይለኛል።
እሱ ምን ያደርግልሻል? ዋናው ስልኩ መመለሱ አይደል እንዴ?
እንደ ሌባ የምጠላው ፍጥረት የለም። በሌባ ምክንያት ያልደረሰብኝ ነገር የለም። ሲጀምር እኔ መቼም ይቅር ማለት አልፈልግም እነሱን።
በይ በቃ እኔ ወደ ቤት ልግባ። ባይሆን የምሳውን ነገር በደንብ አስቢበት።
ችግር የለውም። እሺ።
እንደ እስረኛ አንድ ክፍል ውስጥ ኩርምት ብዬ ይሏል።
ለአንተ እሱም ሲበዛብህ ነው። እሺ።
እሺ፣ እኔ እንደሰረኳት አወቀች እንዴ?
አልታወቅም፣ ግን ልጅቷ ለሌባ ያላት አመለካከት በጣም ከባድ ነው።
ምንድን ነው ይቺ ደግሞ የምታካብደው? ሌባም እኮ እንደሷ ሰው ነው።
ኧረ እባክህ አንተ፣ ኧረ ትንሽ እፈር እንዴ! ጭራሽ ኮስተር ብለህ ታወራለህ እንዴ? ጀብዱ እንደሰራ ሰው ፉ። ለማንኛውም ይኸውልህ አንድ ቦታ ደውዬ ነበር። የሆነ ቤት ሳይገኝ አይቀርም። ወደዛ ቶሎ መቀየር አለብን።
ወይ ለምን እግራቸው ስር ተጠምጥሜ ይቅርታ አልጠይቃቸውም?
እኔም እንደዛ አስቤ ነበር፣ ግን የሚሆን አይመስለኝም። ልጅቷ እንዲህ እንደምታስባት ቀላል አይደለችም።
እና ምን ተሻለን በእናትህ?
በጣም ናፍቀኝ ነበር አባቴ።
እኔስ ብትይ የኔ ልጅ እንዲህ በብቸኝነት ይህን ዓመት ስሰቃይ ምን አለ አጠገቤ ቢሆን አልኩኝ እኮ።
አይ አባዬ፣ ታዲያ እኔስ ፈልጌ ይመስልሃል እንዴ? ያው ግዴታ የእናቴን አደራ መወጣት ስላለብኝ እኮ ነው።
እሱስ ልክ ነሽ።
ብቻውን መጥቼ ይልሃለሁ። ውዱ አባቴን የምንከባከብበት ጊዜ አሁን ነው።
እውነቷን ነው። እንግዲህ ይኸውልሽ የትዳር አጋርሽን ፈለግ ፈለግ አድርገሽ እስቲ እባክሽ ወግ ማድረግ አሳይኝ።
እንዴ አባዬ፣ አንተን ለማን ትቼ ነው ደግሞ ማገባው?
አንቺ ያገባሽ ማለት ድጋሚ አንታይ ማለት ነው እንዴ?
አይ እንደዛ ሳይሆን ያው ድጋሚ በብቸኝነት ውስጥ እኮ እንዳትቀር ብዬ።
እንደውም ቶሎ ቶሎ ወልደሽ ከልጆችሽ ጋር ልጫወት።
እስኪ እናስብበታለን።
እሱስ ግዴታሽ ነው። አርጅተው ከዘራ ሳይዙ በልጅ ልጅ አሯሩጫቸው።
እንደሱ ነው የሚባለው።
ቡና ልድገምት?
አይ ይብቃኝ፣ ይብቃኝ።
በቃ አባዬ ተነስና ግባ። እኔም ተከራያችንን ምሳ ልጋብዘው።
እሺ፣ አደራ እንዳትቆዩ።
ኧረ አንቆይም።
የት ሄደህ ነው?
ቤት ውስጥ ጨነቀኛ። ምን አባቴ ላድርግ?
ቆይ ስንት ነገር አውርተን ዝም ብለህ ተነስተህ ትወጣለህ እንዴ?
ታዲያ እዛው ደርቄ ልቅር እንዴ?
ከአንተ ጋር እንደዚህ እየተዳረግኩ እስከ መቼ እንደምኖር አላውቅም። እንዴ! አቤት።
ረበሽኩ እንዴ?
አረ ምንም አልረበሽኝም።
በቃ ለባብሰህ ጨረስክ?
አዎ፣ ጫማ ብቻ ነው የማደርገው።
አይ በቃ እንደዛ ከሆነ ቦርሳዬን ልያዝ እኔ፣ እስከዛ ውጣ። ሰፈራችን በአንድ አመት ውስጥ በጣም ነው የተለወጠው። ሰው ተለውጧል፣ መንገዱ ተለውጧል። ብቻ በአጠቃላይ ሁሉም ነገር ነው የተለወጠው።
ባለበት እኮ የሚቆም ነገር የለም። ሁሉም ነገር ይቀየራል።
እሱስ ልክ ነህ። ቆይ ግን ምንድን ነው የምትሰራው?
ያው ስራዬ ስራ መፈለግ ነው።
ማለት ስራ የለህም ማለት ነው?
ቋሚ ስራ የለኝም፣ ግን ያው ሲገኝ painting እሰራለሁ።
Painting ማለት ቀለም መቀባት ነው?
አዎ።
ታዲያ ቋሚ ገቢ ሳይኖርህ ህይወት እንዴት ነው የምትመራው?
እንደ ማንም ኢትዮጵያዊ ነዋ። ሳገኝ እሰራለሁ፣ ሳጣ ደግሞ እሰርቃለሁ።
ምን?
አረ ዳራ እንዲህ አትኮሳተሪ፣ ስቀልድሽ ነው።
ብትቀልድ ነው የሚሻልህ።
እንዲህ አስደነገጥሽኝ እኮ፣ በአንዴ ተቀያየርሽ።
እንዴ አንተ ጎረምሳ የት ጠፍተህ ነው?
ኧረ አለሁ ጋሼ፣ ትንሽ እኮ ስራ busy አድርጎኝ።
ሌላ ጊዜ ስትገባ ስትወጣ አይ ነበር። ሰሞኑን የለህም።
አንዳንዴ ለሰው ደስታ ሲሉ ከራሱ ደስታ ይፈናቀላሉ።
አሃ፣ አንተም ለሰው ደስታ ተፈናቅያለሁ እያልክ ነው?
እንደዛ ነገር ገብቼ ልረፍ ትንሽ።
የለም ወንድም፣ የት ትገባለህ?
የት ሄደህ ነው?
ባይገርም ትናንት ልጄ ከዩኒቨርሲቲ ስትመጣ ስልኳን የወስዱባት መሰለኝ የዚህ ሰፈር ልጆች። ታዲያ እሱ ነው የትም ገብቶ ያስመልስላት እና ለዛ የደስ ደስ ልጋብዘው ብላ ሄዳለች።
እኔን ትቶ ምሳ መብላት ጀመረ ማለት ነው።
እንደዛ መሰለኝ።
እሺ ዞር ዞር ብዬ መጣሁ።
መቼም አያስቀምጥም አይደል? ስማ፣ ምን አይነት ሉጢ ነህ?
እመለሳለሁ።
ሉጢ ሎጥላጣ ነገር።
እናቴ ከ5 ዓመት በፊት ነበር ህይወቷ ያለፈው። ታማ ሆስፒታል ለረጅም ጊዜ ተኝታ ነበር። እሷን የተሻለ ቦታ ለማሳከም ጥረት ብናደርግም አልተሳካልንም።
አይዞሽ በቃ የሚረብሽሽ ከሆነ ሌላ ነገር እናውራ። ይቅርታ።
እናቴ በገዛ ወንድሟ በተሰራባት በደል ምክንያት እንደዛ ሆና እኔ አንድ ልጇ የህግ ትምህርት ተምሬ ባልደርስላትም ለሌሎች ሴቶች እንድደርስ ግን ትፈልግ ነበር። አይ ችግር የለም እና ከጊዜያት በኋላ ወደ ውጭ ሀገር ሄዳ እንድታከም አንድ ሰው ነገሮችን አመቻችቶልን እሱ ወደ መጣበት ተመለሰ። እሱን ለመጨራረስ እየሞከርኩ እያለ አንድ የተረገመ ሌባ ስልኬን ሰረቀኝ። ሰውየው እዛ ሆኖ የላከልኝ ለእናቴ ሕክምና የሚረዱ አንዳንድ ዶክመንቶች ስልኬ ውስጥ ነበሩ። ግን ስልኬን በምንም አይነት መንገድ ላገኘው አልቻልኩም እና በስልኬ መጥፋት ምክንያት እናቴ ሳትታከም ቀረች። እናቴን አጣኋት።
በጣም ከባድ ነው አውቃለሁ። ግን እነሱ ይሄንን ያስቡታል ብለሽ ነው?
ሰው ስልኩ ላይ ስንት ነገር ያስቀምጣል ብለው ማሰብ አለባቸው።
እሱስ ልክ ነሽ። ብቻ አይዞሽ፣ አንቺ ተረጋጊ፣ አትረበሽ።
እኔ የምልህ አባዬ እኮ ከወንድሙ ጋር ነው የሚኖረው ብሎኝ ነበር። ወንድምን ግን አይቼው አላውቅም።
አዎ ሰሞኑን እዚህ የለም፣ ለዛ ነው።
እሺ በቃ ሲመጣ ታስተዋውቀኛለህ።
እሺ ችግር የለውም አስተዋውቅሻለሁ። እንሂድ አይደል? ሂሳብ።
በነበረን ጊዜ አልደበረሽም?
እዛ ግቢ ያለው ትምህርቴን ስል እኮ ከእንደዚህ አይነት ነገር ርቄ ነበር። ዛሬ አይደል እንዴ ምን ያህል ደስ የሚል ነገር የገፋው እንደሆነ ያወቅኩት።
ደስ ካለሽማ በአንድ ቀን ብቻ አያበቃም።
ደስ ይለኛል።
ግን ይኸውልሽ ይሄን ነገር ለጋሼ እንዳትነግሪው እሺ?
ውይ አባዬ እኮ ስላንተ አውርቶ አይጠግብም። ብታይ በጣም እኮ ነው የሚወድ።
አይ ቢሆንም በአንድ ልጁ መጥቼበት ደስ ላይለው ይችላል።
አይመስለኝም ግን እሺ።
በቃ አንቺ ግቢ፣ እኔ ትንሽ ተረጋግቼ እገባለሁ። እሺ?
እሺ።
ደግሞ ይኸውልሽ ለጋሼ ቀን እንደተለያየ ንገሪው።
እሺ ችግር የለውም።
ደህና ደሪ። አንተ ቤት በኩል ገብተህ ነው?
ግራ ሲገባኝ ቁልፍ ከጋሽ ተቀብያቸው ገባሁ።
ኧረ እባክህ ልጅቷ በሌባ በጣም ተጎድታለች። የዚህ ግቢ ውስጥ አንተ ማየት የለባትም።
ቆይ አየር አልቀበል ታፍኜ እንድሞት ነው እንዴ ፍላጎት?
ቆይ አንተስ ፍላጎት መታሰር ነው?
አንተን ያካበድከው እሷ እንደዚህ አታስብም በእርግጠኝነት።
አንተ እየነገርኩህ አይደል እንዴ? ልጅቷ በሌባ ምክንያት ከባድ ጉዳት ነው የደረሰባት።
የምርህን ነው ግን?
አዎ የምሬን ነው።
በቃ ልትሄጂ ነው አይደለ? ግን የምር እውነት እየመሰለኝ አይደለም።
አዎ በምንዬ ልሄድ ነው፣ ግን እኮ መገናኘታችን አይቀርም።
እሱማ እንገናኛለን። ስትመጪ ስትመጪ ግን ጠይቂኝ እሺ?
አረ እጠይቅሻለሁ። ደግሞ ስመጣ የሆነ ነገር ይዤልሽ ነው የምመጣው።
ምረሳልሽ እንዳይመስልሽ፣ አስታውሼ እጠይቅሻለሁ።
እሺ ችግር የለውም።
መልካም መንገድ ይሁንልሽ። ቻው። እሺ።
ቻው። ወይኔ አባዬ።
ምንድን ነው?
በምን እንዴት ሆና ይሆን? አንድ ቀን እንኳን እኮ ስመጣ ስሄድ ጠይቄያት አላውቅም። እንዴ ምን ነው ፊትህ?
አይ ደህና ነኝ። እስቲ ከቻልሽ ከኤርሚያስ ጋር ሄዳችሁ ጠይቋት እስቲ።
እሺ።
ማን ነው? እንዴ?
ምን ነው?
ምንም፣ ሰላም ነው
አለሁ። እኔማ እኮ የሆነ ቦታ ልሄድ ብዬ ብቻዬን ከመሄድ እኮ እንድታካሂደኝ ነበር።
ችግር የለውም። እንደዚሁ እንሂድ ወይስ ዘንጬ ልምጣ?
ኧረ እዚሁ ደርሰን መመለስ ብቻ ነው፣ ችግር የለውም።
በቃ አንዴ መጣሁ፣ ጠብቂኝ።
እሺ እጠብቅሃለሁ።
ያው አንቺ ከዚህ ከሄድሽ በኋላ አንድ ሰው ተዋውቄ ነበር። እሱም ልክ እንደ ጓደኛዬ ነበር። እሱ ወደ ህይወቴ ገብቶ እያንዳንዱን ነገሬን አሳጣኝ። መኖሬ እንድጠላ ነው ያደረገኝ።
የእኔም ታሪክ አንቺ ላይ ተደገመ ማለት ነው። ቆይ ግን እስከ መቼ ነው ይሄ ነገር የሚቀጥለው?
ልነግርሽ ፈልጌ ነበር፣ ግን ለሌባ ያለሽን ጥላቻ ስለማወቅ ሌላ ራስ ምታት ልጨምርብሽ አልፈለኩም።
ቢሆንም ብቻ ግን እሺ ተይው። ቆይ አሁን ጤናሽ እንዴት ነሽ?
ስኳሩ ትንሽ ያስቸግረኛል እንጂ ደህና ነኝ፣ ይመስገን ደህና ነኝ።
አይዞሽ፣ አሁን እኔ ተመልሼ እልሻለሁ። እሺ?
አምናለሁ። አመጣልሻለሁ ያልሽልኝ ነገር አመጣሽልኝ?
ውይ በምዬ፣ አመጣልሻለሁ ያልኩሽን ነገር እኮ እየረሳሁ ተቸገርኩ።
ኧረ ችግር የለውም። Class አለቀላችሁ አይደል?
አዎ አልቆልናል። ከዚህ በኋላ አጠገብሽ ነኝ። እሺ?
እሺ፣ ደስ ይለኛል።
ለማንኛውም በቃ አባዬን ብቻውን ትቼው ነው የመጣሁት። ልሂድለት። እሺ?
ትሄጂ ነው? እሺ በቃ።
የሚገርምሽ እኔ በዚህ ልክ ሌብነት ጉዳት አለው ብዬ አስቤ አላውቅም።
እንደዛ ሊያስብ የሚችለው ሌባ ብቻ ነው። ምክንያቱም ከሰረቀ በኋላ የተሰረቀው ሰው feeling ምን እንደሆነ ራሱ ማሰብ ስለማይፈልግ ልክ እንዳንተ ነው የሚያስበው።
አሃ፣ አንተ ሌባ ነህ እያልሽ ነው?
እኔ እንደዛ አላልኩም፣ ግን የሰውን ንብረት ሲዘርፉ በዛው ደግሞ የሰውን ሕይወት እንደሚያመሰቃቅሉ ምንም አልገባቸውም።
እኔ የምልሽ ግን ቅድም ለልጅቷ እንደ ወንድሜ ነው የማየው ስትይ ሰማሁ ልበል?
ምን ነው አይደለህም እንዴ?
አይ እሱማ ነኝ፣ እርግጠኛ ልሁን ብዬ ነው።
ነው ወይስ እንደ ሰሞኑን ወንዶች አንተም ወደድኩሽ አበድኩልሽ ልትል ነው?
አረ እንደዛ ለማለት ፈልጌ አይደለም።
ይሻልሃል።
ግን በጣም ደፋር ነሽ። በዚህ ልክ ራሱ ደፍረሽ መናገርሽ።
ያው ምንም ነገር እኮ መደባበቅ አያስፈልገውም ብዬ ነው።
ምን አለበት እኔም እንዳንቺ መናገር በቻልኩ ኖሮ።
አይዞ፣ ዋና ያንተ ፍላጎት ነው እንጂ ይቻላል።
ወደ ቤት እንሂድ።
እሺ።
ጎሽ እንኳን ደህና መጣ። ርቦኝ ነበር። እስቲ የሆነ በርገር ነገር ገዝተህ።
ትለብሶ የላት ትከናነበው አማራት አሉ። ከየት አምጥቼ ነው እኔ በርገር የምገዛው ላንተ?
እንዴ ምንን ተማምነህ ነበር ሌብነትን አቁም ምናምን ስትለኝ የነበረው? በረሃብ ልገለኝ ነው እንዴ?
ይኸውልህ የሰው ሀብት የሰው ንብረት ከመዝረፍ በረሃብ መሞት ክብር ነው። እሺ።
አሃ ሁለት ቀን ምሳ ስትጋብዝ ለእሷ ተደርበ መከራከር ጀመርክ አይደል?
በአንተ እንዴት ነው እንደዚህ የምታስበው? ቆይ ራስን እንዴት ከእሷ ጋር ታወዳድራለህ?
ልክ ነህ። ወንድ ልጅ ድሮም ወንድ ልጅ ነው። እኔ ነኝ እንጂ አንተን አምኜ እዚህ በረሃብ ስቆላ የምውለው።
እባክህ አንተ እንደዚህ አትሁን። በቃ የሆነ መፍትሄ እንፈልጋለን።
አትፈልግ፣ ችግር የለውም። ማድረግ ያለብኝን ያውቃል።
በቃ እንደዚህ አትሁን። አንተ ምን ሆነህ ነው? አንተ ሌላ አጫውተህ እንዴ? እንደዚህ አትሁን።
ለራሴ ባዶ ሆዴን ነኝ። ተወኝ እስቲ።
ለበምኒ አይገባትም ነበር። እኔ ራሱ ብቸኛ እንደሆነች እያወቅኩ ጥያት ልሄድ አይገባም ነበር።
አንቺ ታዲያ ምን ታደርጊያለሽ? አንቺ ራስሽ የራስሽ ህልምና አላማ ነበረሽ። ይህን ማሳካት ደግሞ ግዴታሽ ነበር።
በምኒ እኮ ጓደኛዬ ብቻ አይደለችም፣ መካሪ እህቴም ጭምር ናት። አንድ ቀን እንኳን እንደዚህ አድርጊ ብላ ተሳስታ አታውቅም።
አንቺ ምንም ማድረግ የምትችይ አልመሰለኝም።
አላውቅም፣ ብቻ ግን ከዚህ በኋላ እሷን መራቅ አልፈልግም።
እንደሱ ታዲያ የምታስቢ ከሆነ ለምን ይዘሻት አትመጭም ወደዚህ? እና እዚሁ አትንከባከቢያትም?
እውነትህን ነው አባ?
አዎ፣ አጋዣችን ጥሩዬ ወደ ቤተሰቧ ሄዳለች።
እንደዛማ ደስ ይለኛል በጣም።
በቃ የእሷን ክፍል አጽዱና እዛው አስገቢያት።
ሄሎ፣ ቤት ነኝ። ምን ነው? ነይ ግቢ።
ያን ሁላ ሰዓት በር ስደበድብ ሞተ ነበር እንዴ?
ሳላስበው እንቅልፍ ይዞኝ እኮ ነው።
አይ ይሄማ እንቅልፍ ብቻ አይመስለኝም። ቤቱ ደግሞ አስተኛ የለመደ ይመስላል።
አረ እዚህ ቤት የገባሽው የመጀመሪያዋ ሴት አንቺ ብቻ ነሽ።
አረ እሺ ይሁን እስኪ።
ግን በሰላም ነው የፈለግሽኝ?
አዎ በሰላም ነው። ብታይ አባዬ እኮ በምንኛ ጋር መታ እንድትኖር ፈቀደልኝ።
አረ በጣም ደስ ይላል። አባትሽ ግን በጣም ጥሩ ሰው ነው።
አይደለ? ብታይ ደስታዬን ለማን እንደማሳይ ግራ ሲገባኝ እኮ ነው ወደ አንተ የመጣሁት። ና እስቲ ቀፈኝ።
አንዴ መጣሁ።
እሺ።
ልጅቷ ቤት ነው ያለችው፣ እንዳታይ።
እንደዚህ ደግሞ ምን ትሰራለች ነው ወይስ አስገባ?
ኧረ እባክህ ዝም በል፣ ይልቅ እንዳታይ ሂድ።
ኧረ እኔ ርቦኛል እባክህ።
እንካ። በጣም ይቅርታሽ። አንድ ጓደኛዬ እኮ መጥቶ እንዳይረብሸን ብዬ መለስኩት።
ውይ በእናትህ ሰው እዚህ ድረስ መጥቶ ትመልሳለህ? እኔ እኮ አሁን እሄዳለሁ።
ያው አለ አይደል ለአንቺ ያለኝን ነገር ላሳይሽ ብዬ እኮ ነው።
ለማንኛውም ከቻልክ በምን ጋር አብረን ደርሰን ብንመጣ ደስ ይለኛል።
ችግር የለውም፣ አብረን መሄድ እንችላለን።
አንተ ልጅ ግን ወደኸኛል እንዴ?
ማለት አልገባኝም።
ቀጥተኛ ጥያቄ ነው የጠየቅኩ፣ መልስልኝ።
በትንሹ።
አይደል? እሺ።
ምን ነው ግን ለምን ጠየቅሽኝ?
አይ ዝም ብዬ እንደዚሁ ለማወቅ ነው።
ግራ የምታጋቢ ሰው ነሽ ግን ነገሮችሽ ሁሉ እንደተማርሽው ትምህርት ቀጥተኛና ግልጽ ናቸው። በጣም እያስገረምሽኝ ነው።
ይሆናል። በቃ አሁን ቤት ልግባና ስወጣ እጠራለሁ። እሺ በቃ ቻው። ምን ነው በምኒ አመመሽ እንዴ?
ኧረ ደህና ነኝ።
በምኒ ዛሬ ከአባዬ ጋር ስላንቺ እያወራን ነበር እና በቃ ከዚህ በኋላ እኛ ጋር ነው የምትኖሪው።
አይ አይ ሰንዬ፣ እኔ ሸክም ልሆንብሽ አልፈልግም። እዚሁ ፈጣሪ እንዳደረገ አድርጊ።
እንዴ በምኒ ምን ማለትሽ ነው? ስንት ነገር እንዳላሳለፍን ለምን እንደዚህ ትይኛለሽ? እኔ አንቺ ጠይቀሽኝ እምቢ ያልኩት ነገር አለ? በይ አሁን ተነሽ፣ ውጪ በር ላይ ሰው አስቆሜያለሁ። እሺ በምኒ አመሰግናለሁ።
በእምነት እንዴት ነሽ? ጠፋንብሽ አይደል?
ኧረ እኔ ነኝ እኮ የጠፋሁት ጋሼ።
አይዞሽ፣ ከዚህ በኋላ አንጠፋም።
እሺ አመሰግናለሁ ጋሼ።
በሉ አባዬ ውስጥ ታወራላችሁ፣ እኛ ደክሞናል።
እሺ።
ኤርሚ አመሰግናለሁ። እሺ።
ኧረ ምንም አይደል።
ኤርሚያስ።
አቤት ጋሼ።
በጣም ነው የማመሰግነው።
ችግር የለውም ጋሼ።
መቼም እንዴት እንዳሳደግኳት እኔ ነኝ የማውቀው። ክፉ እንዲያገኛት አልፈልግም። እባክህ በቻልከው ያህል ልጄን ጠብቅልኝ።
አረ ምንም አያስቡ ጋሼ፣ እኔ አለሁላት።
ጎሽ ተባረክ። በጣም ነው የማመሰግነው።
አረ ምንም ማለት ጋሼ። ሰላሙ ነው።
እሺ።
አንተ ልጅ ምንድን ነው ፍቅር ያዘ እንዴ? በጣም እየፈዘዝክ ነው።
አስመሰለብኝ አይደል?
ጭራሽ ሰሞኑን የማያመጣኸው ባህሪ ስራ አትሰራ፣ ምግብ አያሰኝህም። ቆይ ስለ ነገ ማሰብ ተውክ እንዴ?
እኔ እንጃ፣ ሁሉም ነገር እያስጠላኝ ነው።
ከእሷ ውጭ ህይወት ያለ አይመስልም አይደል?
አዎ፣ ስለ እሷ ብቻ ነው የማስበው። እሷም እንደምታስብ አላውቅም። ታውቃለህ፣ ውስጧ በጣም ንጹህ ነው።
አይ ወንድ ልጅ በቃ ለምንም ማንሆን ፍጥረቶች ሆነን ቀረ ማለት ነው።
ማግኘት የማችላቸው ብዙ ዶክመንቶች ስልኳ ላይ ነበሩ፣ ግን በሌባ ተሰረቀች። ያውም በማይረባ ሌባ። ለዛ ነው ለሌባ ያላትን ጥላቻ ስለማቅ አንተንም እንዳታይ ስጨቀጭቅ የነበረው ለዛ ነው።
ይሄን ያህል በቃ ወይ ቤት መምጣት አቆማለሁ።
አረ እንዴ እንደሱም አይሆንም። ይኸውልህ በቃ አንተ እንደተለወጥክና ሌብነትን እንደተውክ እሷን እናሳምናትና ይቅርታን እንጠይቃታለን።
እንደዛም ይቻላል። ለማንኛውም ለክፉ ቀን ብዬ ያስኳት ነች።
አይ አያስፈልገኝም።
ምን ሆነህ ነው? ሁሌ እሷ እንድጋብዝ ነው እንዴ የምፈልገው? በል ያዝ እባክህን። ሰላም ሁን።
ኤርሚ የሚባለው ልጅ ግን አሪፍ ልጅ ይመስለኛል።
ያው ደስ የሚል ልጅ ነው፣ ግን የሆነ ፈተና ያስፈልገዋል። በአንድ ነገር ብቻ እርግጠኛ መሆን አልፈለኩም።
እንዴ ምን አይተሽበት ነው?
የመጣው ቀን ስልኬ ጠፍቶ ነበረ እና እሱ ነው ያስመለሰልኝ።
እንዴ እና ይሄ ምኑ ነው መጥፎ? ጥሩ እኮ ነው ያደረገው።
ልጁ ምንም ስራ የለውም። ታዲያ ከየት አምጥቶ ነው ራሱን የሚያስተዳድረው?
እንዴ የወንድ ልጅ ኪስ አይታመንም እኮ ሰኒዬ።
እሱማ ልክ ነሽ። እሱን ለማወቅ ብዬ ቅድም ፈተና ሰጥቼዋለሁ።
ምን አይነት ፈተና? ማለት ይሄን ማድረግ ለምን አስፈለገ?
ቅድም እንደነገርኩሽ ልጁ ምንም አይነት ስራ የለውም። ስለዚህ ያስቀመጥኩትን ነገር ካገኘው ምናልባት ዝም ብሎ ሊያስቀምጠው ይችላል። የእጅ አመል ካለበት ደግሞ አውጥቶ ይሸጠዋል ማለት ነው።
እኔ እንጃ፣ እኔ እንኳን እንደዛ የሚያደርግ አይመስለኝም።
እስቲ እንግዲህ እናየዋለና።
ቢያደርገው ግን ምን ልታደርጊ ነው?
እንዴ መቼም ነው ይቅር ማልለው።
መፍትሄ መፈለጉ ነው የሚሻለው የሚመስለኝ። እኔ ግን ስለማያደርገው ችግር የለውም።
ለሱ ባያደርገው ነው የሚሻለው።
ይሄ ልጅ ግን ወድሸዋል መሰለኝ።
ከሞላ ጎደል።
ፈጣሪ ሆይ የመጨረሻ እንደሆነ አውቀህ ይህን የመሰለ ነገር ስለሰጠኸኝ አመሰግናለሁ።
ኤርሚያስ፣ ኤርሚያስ።
አቤት። ወይ ሰኒ ፈለግሽ?
አዎ፣ ብር እንድታበድረኝ ፈልጌ እኮ ነው።
እሺ ችግር የለውም። ስንት ፈልገሽ ነው?
ያለህን ያህል።
1,000 ብር ምናምን የሚሆን አለ እኔ ጋር።
ኧረ ጠዋት የለኝም ምናምን ስትል አልነበር እንዴ? ከየት አመጣ?
ወጥቼ ከጓደኞቼ ተቀበልኩኛ። ምን ነው?
አይ ምንም። ለማንኛውም ቤት ሀብል አስቀምጬ ነበር፣ እሱን ታቀብለኝ።
እሺ ምኑ ጋር ነው ያስቀመጥሽው? ወይኔ ግቢያ።
ገብቼ ፈልጌማ አጣሁት እኮ። ምን አላየሁትም ልትለኝ ነው? ይኸውልህ ሆን ብዬ ነበር እሺ ፊት ለፊት ያስቀመጥኩት። ሲጀመር አንተ ሌባ ነህ።
ምን?
ምንም ለማስተባበል እንዳትሞክር እሺ።
ሰኒ፣ እኔን እንዴት እንደዚህ ትጠረጥርኛለሽ? ማለት እኔ ስለምታወሪው ነገር ምንም የገባኝ ነገር የለም።
በቃ በቃ፣ ነገ ጠዋት ይሄንን ግቢ ለቀህ ትወጣለህ እሺ? አለበዛ ግን ፖሊስ ጠርቼ የማደርገው እኔ ነኝ የማውቀው።
እሺ እዚህ ቤት ውስጥ ከሆነ ምን ውስጥ ገባ ይባላል? ይኸው ያልፈለግኩበት ቦታ የለም። ወይኔ ወይኔ በረከት እንደዚህ ህይወቴን ታመሰቃቅለው። እሺ አሁን ምን አባቴ ነው የማደርገው?
ወንድሜ በጣም ይቅርታ።
ምን ቀረ?
ምንም አስቤ ለክፋት ያደረግኩት ነገር የለም። የእናቴን ቀን ይስጠኝ።
ይኸውልህ አንተ የፈለግከውን ነገር አሰብክም አደረግክም ተጎጂው እኔ ነኝ። ስለዚህ በቃ አይመለከትም፣ ተወኝ።
ማታ ሁሉንም ነገር አይቻለሁ። ሀብሉን ሳይሸጥ አስመልሼዋለሁ።
እኔ ላይ ያላትን እምነት ካጣው በኋላ አስመለስክ ካላስመለስክ ለእኔ ምን ይጠቅመኛል?
እሺ ሄጄ ልስጣት ወይስ ትሰጣታለህ?
እንደፈለግክ ማድረግ ትችላለህ።
ለዚህ ሁሉ ነገር ጥፋተኛው እኔ ነኝ። እሱ እኔን ሊለውጠኝ በጣም ብዙ ሞክሮ ነበር። እኔ ነኝ አልሰማም ብዬ ገደል የከተትኩት። አንቺም ሌባ የምትጠይበት ምክንያት እንዳለሽ ደጋግሞ ነግሮኛል። ግን እኔም ሌባ የሆንኩበት ምክንያት ማንም አያውቅም። እናቴ በገንዘብ እጦት ምክንያት ነበር ያረፈችው። አባቴ ፖሊስ ነበር። ደሞዙ እንኳን እሷን ለማሳከም ሆዳችንን እንኳን በቅጡ አይሞላም ነበር። የሆነ ሆኖ ችግር ሲበረታብን እናቴን ለምኜ ለማዳን ሞከርኩ። ያላቸው ሁሉ ሰዎች ሰሰቱብን። እኔም ሌባ ሆንኩ። እናቴም አረፈች።
ታዲያ ከዚህ በላይ ምን ምክንያት ያስፈልገኛል? እስኪ እናንተ ፍረዱ።
በእርግጥ ከዚህ የበለጠም ምክንያት ቢኖር እንደዚህ አይነት ነገር ውስጥ ግን መግባት የለብህም። አንተ ለመለወጥ ዝግጁ ከሆንክ እኛ ከጎንህ ነን።
ምንም አያውቅም። ራሴን አጋልጣለሁ ስለው ጥሎኝ ሄደ።
ወዴት ነው ሄደው?
እኔ እንጃ።
ለዚቹ ነበር እወድሻለሁ ምናምን ስትለኝ ነበር።
ይኸውልሽ አሁንም የጥፋተኝነት ስሜት እንዲሰማኝ ልታደርጊኝ ከሆነ የመጣሽው በቃ ተይኝ እባክሽ፣ ልለምንሽ።
ኤርሚ፣ እኔ እኮ ወድጃለሁ። ለምን ደግሞ አትረዳኝ?
እኔ እኮ ሌባ ነኝ። አንቺ ደግሞ ሌባን ከሴጣን በላይ ነው የምትጠይው።
አይ አይ፣ አንተ ሌባ አይደለህም። አንተ በጣም ንጹህ ሰው ነህ። በጣም ይቅርታ ለዚህ ንግግሬ።
እባክሽ አትቀልጅብኝ። በጊዜ ሄጄ ማረፊያዬን ልፈልግ።
ፍላጎት ይሄ ከሆነ ይኸው መሄድ ትችላለህ።
እሺ በቃ ቻው።
ውይ ተው እንጂ አሁን እኮ ትቶ አይደል እንዴ?
ሰዓት ማየትም እንኳን እኮ አልቻልኩም።
ትጉደኛ ናት።
ግድ የለም እኔ አይቼ እነግርሃለሁ።